Ethiopic Link. Ethiopic Link.
እሺ ተመልሰናል። የኢትዮፒካ ሊንክ የመዝናኛ አምስት ጉዳዮቻችን አሁንም እንደቀጠሉ ናቸው። የዮኒ ደግሞ አንደኛው ጉዳይ ይነግረናል።
በጣም ጥሩ።
እህ
ቅድም እንዳልኩት እንግዲህ ይህ ዓመት ጥሩ የሚባል አይደለም አይደለም።
አዎ አዎ
በመላው ዓለም ይሄ የኮሮና ቫይረስ ወረርሽኝ ብዙ ነገር አመሰቃቀለ እና እንግዲህ ለማገገም ደግሞ ብዙ ጊዜ እንደሚፈጅ ያው ግልጽ ነው።
አዎ
ገና አሁንም አላለቀም ደግሞ።
ልክ ነው።
ያው ዓለማችን ግን ይሄ ብቻ አይደለም። ሌሎች እንደዚህ አይነት ፈተናዎች ያየችባቸው አመታትም አሉ፣ ብዙ ሰዎች የተጎዱባቸው ማለት ነው።
እሺ።
እዚህ የተወሰኑትን እናንሳ። አንደኛው 536 ዓመተ ምህረት ላይ ነው፣ እንግዲህ ከ1500 ዓመት ገደማ በፊት ማለት ነው። የ University of Maine የአሜሪካ እና የ University of Nottingham እንግሊዝ ውስጥ ያሉ ተመራማሪዎች በእነዚህ ጊዜያት ላይ ጥናት አድርገዋል እና አንዱ ከባድ ጊዜ ነበር ያሉት ይህንን ነው፣ 536ን ነው። ያኔ በተለያዩ ቦታዎች በሁለት ቦታዎች ላይ በዓለማችን የእሳተ ገሞራ ፍንዳታዎች ተከስተው ነበረ። በተለይ አሁን የኤልሳልቫዶር የምትባለው አገር እዛ የሚገኘው የኢሎፓንጎ እሳተ ገሞራ አሁን እንኳን ብዙ አደጋ የሚያስከትል አይደለም።
እህ
ያኔ ግን አንዱ የተነሳበት አካባቢ ነበረ። እሱ ብቻ አይደለም፣ በአውሮፓም እንደዚሁ ተመሳሳይ እሳተ ገሞራ ተነስቶ ከባድ የሆነ የአየር ብክለት፣ የአየር ለውጥ እንዲመጣ አድርጓል እና ከዛ በኋላ በነበሩት አመታት ከፍተኛ የሆነ የሰብሎች ላይ ጉዳት አድርሷል።
እም
በበሽታ የሞቱ ሰዎች በጣም ብዙ ነበሩ እና በምግብ እጥረት በጣም ብዙ ሰዎች ተጎድተው ነበረ።
እህ
ይሄ አመታት ያው የቀጠለ ነበረ። 536 ላይ ቢነሳም 542 ላይ የመጣው ደግሞ ይሄ bubonic plague የሚባለው ትልቁ ወረርሽኝ ሲመጣና ብዙ ሰዎች ሲሞቱ አንድም ምክንያት የሆነው ያ ከዛ ጊዜ ጀምሮ የመጣው የሰዎች መዳከም በተለያየ ምክንያት በአቅም
እም
እም
በምግብ ማጣት የተዳከሙትን ሰዎች ነው የጨረሳቸው ማለት ነው። ብዙ ሰው ብዙ ሚሊዮኖች ነው ያለቁት። አጠቃላይ የኢኮኖሚ system ኡን ያለምንም ያናጋ የሚባል ነው። እስከ 575 ድረስ እንግዲህ ወደ 20 ዓመታት ነው 40 ዓመታት አካባቢ እንጂ ነው ያ ጉዳቱ የታየው በዛ ዓመት ላይ የተፈጠረውና ቀላል የሚባል አይደለም።
እም በጣም
የአሁኑን የሚያስመሰግን ነው ማለት ነው።
በጣም።
እም
1492 ይህም በመጥፎነቱ የሚነሳ ነው። በእርግጥ ትልቅ ታሪክ የተፈጸመበት ዓመት ነው። ክሪስቶፈር ኮሎምበስ ወደዛኛው ወደ ሌላኛው ዓለም የሄደበት ነው። ወደ አሜሪካዎች ማለት ነው የሄደበት ነው። ስለዚህ እዛ ያሉትን ሰዎች ያገኘበት ነው።
እህ
አውሮፓውያንና እዛ ያሉት በአሜሪካ በኩል ደግሞ ያሉት ህዝቦች የተገናኙበት ነው። ጥሩ ጊዜ ነው። ያው አንደኛው ወገን በተለይ በአሜሪካዎቹ ያልነበሩ የተለያዩ ምርቶች አግኝተዋል፣ ምግቦች አግኝተዋል። አሜሪካዎቹ እንደ ቲማቲም፣ ድንች፣ በቃሪያ፣
እህ እም
በበቆሎ የመሳሰሉትን ያልነበሩ ምርቶች ከአውሮፓ ሄደዋል። አዲስ ነገር ተዋውቀዋል ማለት ነው። እንደዛም ሆኖ ግን ኮሎምበስና አብረውት የነበሩት ሰዎች በሽታም ጭምር ነው ይዘው የሄዱት እና እዛ የነበረው ማህበረሰብ
እም
እም
ሊቋቋማቸው ያልቻለ፣ አውሮፓውያኑ በቃ መጥተው እየታመሟቸው እየዳኑ በደንብ ሰውነታቸው የተቋቋማቸው ብዙ በሽታዎችን የለመዱ ነበሩ።
እህ
እም
አሜሪካኖቹ ግን ይህን አዲስ ነበር የሆኑባቸው። እንደ ኩፍኝ፣ ኢንፍሉዌንዛ፣ ፈንጣጣ፣ ኮሌራ፣ ተስቦ የመሳሰሉ ሌሎችም በሽታዎችም ነው አንድ ላይ ኮሎምበስና ጓደኞቹ በመርከባቸው ይዘው የገቡት ማለት ነው።
እም
በዚህ ምክንያት በጣም ብዙ ህዝብ ነው ያለቀው።
እም
236 ሺህ ሰዎች እንደሞቱ ይገመታል። በዛ ጊዜ ማለት የአጠቃላይ የአካባቢውን ከ90% በላይ ነዋሪዎች እንደማለት ነው የጨረሳቸው።
እም
በጣም ብዙ ነው።
አዎ በጣም ብዙ ነበረ።
እህ
1919ም በጥሩነቱ የማይነሳ ጊዜ ነው።
እህ።
ብዙ ስህተቶች የነበሩበት አመት ነው ይባላል። 1919 የቨርሳይል ስምምነት የተፈጸመበት፣ በኋላም የሁለተኛው ዓለም ጦርነትን ጨምሮ ብዙ ምስቅልቅሎች ያመጣ ስምምነት የተፈረመበት ጊዜ ነበረ።
እህ።
ይሄ የ Spanish flu የሚባለው ወረርሽኝ በእርግጥ ከዛ በፊት ነበረ፣ ግን የሶስተኛው ዙር፣ ብዙ ሰዎችን የጨረሰው ሶስተኛው ዙር የመጣው በ1919 በፈረንጆቹ አቆጣጠር ነበረ። አሜሪካን ቢሆን ሰላም አልነበራትም። በተለያዩ ክፍሎች ረብሻዎች ነበሩ፣ አመጾች ነበሩ።
እህ።
ከቀለም ጋር በተያያዘ ጥቁር ወታደሮች፣ ከአንደኛው ዓለም ጦርነት የተመለሱ ወታደሮች የፈጠሯቸው ረብሻዎች ነበሩ።
እህ።
እንደዚህ አይነትና በየአቅጣጫው ሰላም ያልታየበት ነገር ነበረ።
እህ።
በዚህ በ Spanish flu በሁለቱ ዙሮች ብዙ ሰዎች ሞተው ብዙ ህጻናትም ቤተሰብ አልባ የሆኑበትም፣ በቃ ያልተለመደ ኑሮ የጀመሩበትም አመት ነበረ።
እህ።
በጥሩነቱ የሚታወስ አልነበረም። 1943ም ሌላው የከፋ ጊዜ ነው።
እሺ።
የሁለተኛው ዓለም ጦርነት የነበረበት አመት ማለት ነው። በእርግጥ ጦርነቱ ለአንድ አመት ብቻ አልነበረም፣ ግን ይሄኛው አመት በጣም የከፋው ጦርነትም የተደረገበት፣ በማጎሪያ ካምፖች ብዙ ሰዎች ያለቁበትም አመት ነበረ።
እም።
በተለይ ዋናው የተጠቁት አይሁዶቹ ማለት ናቸው። በጦርነቱ ምክንያት አንዱ ዊንስተን ቸርችል እስካሁንም ከሚወቀሱበት ነገር አንዱ ለዚህ ለህብረቱ ጦራቸው እርዳታ እንዲሆን ከህንድ ብዙ ምግብ ወደ ጦር ግንባሮች እንዲላክ አድርጓል። በዛ ምክንያት ህንድ ውስጥ የተከሰተ ረሃብ 3 ሚሊዮን ሰዎችን እንደገደለ ይታመናል። እና ይሄም በ1943 የነበረ ነው። በሌሎችም ቦታዎች እንግዲህ እዛው አሜሪካን ቢሆን በተመሳሳይ የስራ ረብሻዎች፣ አመጾች ነበሩ። ጥሩ ያልሆነ አመት ነበረ ያለፈው 1943ም።
እም።
ከዛ በኋላ እንግዲህ ይሄ በፈረንጆች 2020 ነው በመጥፎነቱ የሚነሳው።
እም።
የሞቱ ሰዎች ቁጥር በኮሮና ቫይረስ ቀላል አይደለም።
እም።
ከዛም አልፎ ደግሞ እንግዲህ የደረሰው የኢኮኖሚ ኪሳራ ማንንም ሳይመርጥ ነው፣ ማንንም ሀገር ሳይመርጥ ያው አሁን ያለንበት ደረጃ አድርሷል።
በጣም በጣም። እም።
ስለዚህ እንግዲህ የኛ አሁን ያለንበትም ደግሞ ገባ ማለት ነው ከነዚህ አመቶች ጋር።
አዎ።
Ethiopic Calling. Ethiopic Calling.